السلام عليكم ورحمة الله وبركاته። ሰላም እንዴት ናችሁ የሀገሬ ልጆች? ከኔ ጋር ሁሉ ሰላም ነው والله الحمد لله። ከእናንተም ጋር ሰላም እንደምትሆኑ ተስፋ አደርጋለሁ። እሺ ጓደኞቼ፣ ዛሬም በድጋሚ በአዲስ ቪዲዮ መጥቻለሁ። ዛሬ ደግሞ ምንጊዜም እንደማቀርብላችሁ የሚሸጡ መኖሪያ ቤቶችን ሳይሆን ይዤላችሁ የመጣሁት ለየት ባለ መረጃ ነው የመጣሁት ማለት ነው። ለቻናሌ አዲስ የሆናችሁ እንኳን ወደ ቻናሌ በሰላም መጣችሁ፣ ነባሮቹ እንኳን በሰላም ተገናኘን እያልኩ ለዛሬ ይዤላችሁ የመጣሁትን መረጃ እንደሚከተለው አቀርብላችኋለሁ። እስከ መጨረሻው ድረስ አብራችሁኝ ሁኑ። በተለይ ወሎ ኮምቦልቻ ላይ መኖሪያ ቤትና ባዶ ቦታ መግዛት ለምትፈልጉ ልጆች ይህ ቪዲዮ ይጠቅማችኋል ብዬ አስባለሁ። ያው እንደሚታወቀው በቻናሌ ላይ የሚሸጡ መኖሪያ ቤቶችን በስፋት በአብሶ በወሎ ኮምቦልቻ ያሉ የሚሸጡ መኖሪያ ቤቶችን የማቀርብበት ቻናል ነው፣ ይታወቃል። ቻናሉ ያው እንደምታውቁት ማለት ነው። እና ብዙ ልጆች እነዛን የምለቃቸው መኖሪያ ቤቶች እየፈለጋችሁ በውስጥ የምታናግሩኝና የምትገዙምና አንዳንዶች ደግሞ ዋጋ በጣም ተወደደ፣ ቤቱ ወደነው ነበር፣ የዋጋ ነገር አስተያየት አድርጊ፣ discount አድርጊ ሴትራ የምትሉኝ ያላችሁ ካለማወቅ የሚሆን በመዘንጋት የሚሆን አላቅም። ብዙዎቻችሁ ዋጋ ለራሱ እኔ ተምኔ ምሰራና እኔ ተምኔ ያወጣሁለት ነው ይመስላችሁና በጣም አስወድርሽው አስተያየት አድርጊ የምትሉኝ ያላችሁ፣ ብዙዎቻችሁ ደግሞ ከባለቤት ጋር ለራሱ በቃ ተገናኝታችሁ ዋጋ ለራሱ እንዴት ተወደደ እንደዚህ እንደዚህ ሊሆን ቻለ ብላችሁ ማመን የሚያቀታችሁ አላችሁና ለእናንተ አጠር ያለ ዋጋ በአጠቃላይ ዋጋ ለምን ጨመረ፣ ኮምቦልቻ ላይ ለምን ተወደደ የሚለውን ጠቅላላ አድርጌ መልሳችሁን ይሆናችኋል ብዬ ያሰብኩትን ቪዲዮ ለመስራት ፈልጌ ነው። በነገራችን ላይ በወሎ ኮምቦልቻ ላይ ቦታ ለምን ተወደደ የሚለው ከጁንታ ከመግባቱ በፊት 150 ካሬ ላይ ያረፈ ቡልኬት አምስት class ሙሉ finishing ያለቀለት ቡልኬት ቤት 2.5 ድረስ ነበር የመጨረሻ ዋጋ እየተሸጠ የነበረው ማለት ነው። ጁንታ ሊገባ አካባቢ ቡልኬት ቤት 150 ካሬ 105 ካሬ ላይ ያረፈ እስከ 2.5 ሚሊዮን ድረስ ነበር እየተሸጠ ያለው ማለት ነው። አሁን ግን ከጁንታ ወደዚህ ላይ በጣም ቦታ ጭማሪ በጣም አሳይቷል። ኮምቦልቻ ላይ በሚገርም ዋጋ አይደለም ህጋዊ የገበሬ ግብር የሚገበርበት ደብተር book ያለው ራሱ በጣም ጨምሯል። አሁን አሁን ላይ ጭራሽ እየባሰ መጥቷል ማለት ነው። ያ ደግሞ ምክንያቱ አንደኛ ፊት ለፊት እንደምታዩት ከግለሰቡ ውጭ ባለሀብቶች በጣም ኮምቦልቻን እየፈለጓት ነው ያሉት እና ፊት ለፊት እነዚህ ትንሽ ቀንጨብ አድርጌ ያቀረብኩላችሁ መረጃዎች እንግዲህ አንብባችሁ መረዳት ትችላላችሁ። ባለሀብቶች ምን ያክል ኮምቦልቻ ላይ ፕላን እንዳላቸው ማለት ነው። በዛ በመቀጠል ደግሞ ግለሰቡ በተለይ ተፈናቃዩ እንግዲህ እንደሚታወቁ ሀገራችን አሁን ያለችበት ሁኔታ በጣም የሚያሳዝን ሁኔታ ነው ያለው። በወለጋ ላይ ያለውን እየደረሰ ያለውን በቃ ምን ልበላችሁ በጣም ልብ የሚሰብር ነገር ነው። በሰሞኑን የከረመብን አይታችሁታልና እንደዚህ አይነት ድርጊቶች እየተፈጸመ ስለሆነ ያለው ብዙ ህዝብ አማራ የሆነ በተለይ ወደ አማራ ክልል ላይ እየተጠቃለለ ነው ያለው። ወደ ወሎ ኮምቦልቻ ላይ ነው ብዙ ህዝብ አይኑ ወደ ወሎ ኮምቦልቻ ላይ ነው እና ግለሰቡም ከራያ ቆቦ ድረስ ማለት ነው፣ ራያ መርሳ፣ ውርጌሳ ድረስ ለራሱ እኔ ራሱ ብዙ ያጋዛቸው ልጆች አሉ። በጣም ብዙ ህዝብ ደግሞ ኮምቦልቻ ላይ እየገዛ ነው ያለው። እንደዚሁም እንደነገርኳችሁ ደግሞ በወለጋ ያሉ የአማራ ተወላጆች በደብረ ብርሃን ለራሱ ያሉ በቅርብ ወደዚህ ቅርብ ለራሱ ከአዲስ አበባ ወደዚህ ለራሱ ያሉ መስመር ብዙ በእኔ እንኳ በኩል ብዙ ያጋዛኋቸው ልጆች አሉ ማለት ነው። አጣዬ ምናምን ሁላ ራሱ እዚህ የገዙ ልጆች አሉ እና ብዙ ህዝብ ትኩረቱ ወደ ኮምቦልቻ ላይ ነው። በዛ ላይ የባለ ሀብቱ ያ ሲሆን ኮምቦልቻ ላይ ኮምቦልቻ እንደምታውቋት ብዙም ሰፊ አይደለችም። ያኔ ሰፊ የምትባል አይደለች። ቦታ በጣም off እየሆነ ነው ያለው። በዚህ ከቀጠለ ራሱ እኔ እንጃ። እስኪ መጀመሪያ አላህ ነዋሪ አድርገን ሀገራችን ሰላም ያድርግልን እንጂ ዋጋ ቅናሽ ይኖራል ብዬ አላስብም። በጣም off እየሆነ ነው። ምሳሌ አንድ customer የሆነ መኖሪያ ቤት ተነግሮን search YouTube ላይ ቢያንስ አንድ customer ያ customer ከሳምንት በኋላ እንደዚህ 10 ቀን ምናምን ሁነት ራሱ በነገሩብን ዋጋ ያን customer ይዛችሁ ስትሄዱ የዛሬ 10 ቀን በተነገረባችሁ ዋጋ ታገኙት ያን መኖሪያ ቤት የሚገርማችሁ ማለት ነው። 50 ሺህ ሌላው ቢቀር ጨምሮ ነው የምታገኙት። 100 ሺህ ተውት፣ 50 ሺህ ጨምሮ ነው የምታገኙት ማለት ነው። በሳምንት ራሱ በጣም ኃይለኛ ለውጥ ነው ያለውና ዋና ዋናው ኮምቦልቻ ላይ እንግዲህ ዋጋ እየጨመረበት ያለው ምክንያት ያው ፊት ለፊት አይታችሁ እንደምታነቡትም ባለሀብቶችን በጣም አይናቸው ወደ ኮምቦልቻ ላይ ነው ያለው። መንግስትም ደግሞ ያው ፍቃድ እየሰጣቸው ነው ያለው። በዛ ላይ ደግሞ ግለሰቡ እንደነገርኳችሁ ከብዙ ቦታ ተፈናቃዩ ራሱ ኮምቦልቻ ላይ የሚኖረው ሰው በቃ ያ ሲሆን ኮምቦልቻ ካላት የስፋት መጠን ይሄን ሁላ ማስተናገድ ስለማትችል ያው ያለው እንትን እየተሸነሸነው ቦታ በጣም off እየሆነ ያለበት ምክንያት ለዛ ነው ማለት ነው። እና ኮምቦልቻ ላይ መኖሪያ ቤትና ባዶ ቦታ መግዛት ለምትፈልጉ ልጆች አቅሙ ያላችሁ እንደኔ።
ባላችሁ ነገር መሬት ላይ ብታሳርፉት ብራችሁን ብዬ አስባለሁ። ተወደደ ብዬ በቃ ባላችሁ ምሳሌ 1 ሚሊዮን ከሆነ ያላችሁ በቃ በ1 ሚሊዮኑ ገና 2 ሚሊዮን ምናምን ብር ወይም አጠራቅሜ ቦታ ገዛለሁ ብላችሁ ያን ብር ከምታስቀምጡት የዛን ሰዓት off ነው የሚሆንባችሁ የቤቱና ባላችሁ ብር ገዝታችሁ በቃ ባለው አየር ማለት ነው። እኔ እንደዛ ነው የምመክራችሁ። ለምን አይደለም በወራት በሳምንት ልዩነት ነው ያለው። በዛ ላይ ደግሞ ኢትዮጵያ ሰው ስንባል በጣም ችለተኛ ነን። እያየሁ ስለሆነ ነው በጣም ቆይ እንደዚህ ነው፣ ቆይ ወጣ፣ ቆይ ወረደ፣ ቆይ ወደ ላይ ነው፣ ቆይ ወደ ታች ናችሁ ያለው። ህጋዊ ከሆነ ምንም ቢሆን ምንም ብራችሁ የምታሰሩበት እጥፍ ቢያተርፋችሁ እንጂ ባትኖሩበት እንኳ አያከስራችሁም። መሬት ላይ የያዘ ነገር ማለት ነው። በጣም ችልተኝነት አለበት የኢትዮጵያ ሰው። እኔ እንጃ እኔ እንዴት ብዬ ራሱ መግለጽ እንደምችል አላቅም። ብቻ ቆይ እንደዚህ ያዘኑ እየመሰሉ ብዙዎቻችሁ በጣም ብዙ እህት ወንድሞቼን እያስበሏችሁ ነው ያሉት። እያስበሏችሁ ስላችሁ ምሳሌ የሆነ ቦታ ዛሬ ለመግዛት ቀርቦ ከሆነ የሆነ ቄንጥ ያወጡለትና ያንን ቦታ ምንም አይነት ነገር መቼም እኮ ሁሉ ነገር አሟልቶ አይሰጥም አይደል? አይደለም መሬት ላይ ያለ እቃ ቀርቶ ሰው እኮ ሆነን የሆነ ሁሉ ነገራችንን አሟልቶ አይሰጠንም መቼም አላህ እንደዛ ማለት ነው። በቃ የሆነ ህጋዊ ከሆነ ምሳሌ አንዳንዱ ቦታ ወዶት አይ ቤቱ አሮጌ ነው የሚል አለ፣ ቤቱ ወዶት ቦታው ሰፈሩ አልተመቸኝም የሚል አለ። ብቻ የሆነ ነገር አውጥተው ቶሎ እንኳ በገዙላቸው ደስ ይለኝ ነበር፣ ግን አይገዙላቸውም። ቦታውን በጣም እንዲጨምር ነው የሚያደርጉባቸው። ወር 2 ወር ቆይ ሞልቶ የለ እንደ እያሉ ማለት ነው። እንደዛ ስላችሁ በእኔ ቦታ ግዙ፣ በእኔ የምጠይቁ ልጆች ግዙ ወይም እንደዚህ በሉ ያልኳችሁ አይደለም። በማንም ይሁን በምንም ይሁን ብቻ መግዛት የምትፈልጉ ልጆች ካላችሁ፣ ቦታም ሆነ መኖሪያ ቤት መግዛት የምትፈልጉ ልጆች እንደማንም ብላችሁ ተጨቃጭቃችሁ አስገዙ። ጊዜ አትስጡ፣ በቃ ጊዜ አትስጡ ብዬ ነው የምመክራችሁ እኔ ማለት ነው። በጣም ነው እየጨመረባችሁ የሚሄደው። ቆይ እንላችሁ፣ ቆይ ገና ነው ቦታ ሞልቶ የለ እንዴ መሆናችሁ ነው ምናምን ቢሏችሁ አትስሟቸው። እንደዛ ካሏችሁ ደግሞ ፈጠን ፈጠን አድርጋችሁ እስኪ ያነሳችሁ ላኩልን ቦታ እያያችሁ ብሏቸው እያያችሁ ላኩልን። እሺ እንደዛ ካላችሁ አለ አይደል አላችሁ አይደለ በቃ እስኪ ያንሱና ላኩልን። አየት አየት እያደረጉ እያነሱ ይላኩላችሁ። መርጣችሁ የሚመቻችሁ ቦታ ላይ ወስናችሁ ይሄንን ግዙልን ብላችሁ አስገዙ ማለት ነው። እና በጣም እየጨመረ ያለበት ምክንያት ይሄ ነው። እና ይሄን ይመስላል እንግዲህ ለዛሬ ይዤላችሁ የመጣሁት ቪዲዮ። መግዛት ለምትፈልጉ ልጆች ካሁኑ ብትገዙ ብዬ እመክራለሁ። በማንም ይሁን በምንም በእኔ ግዙ እያልኳችሁ አይደለም፣ እዚህ ጋር ይቅርታና ብቻ በማንም ይሁን እንድትገዙ ነው የምመክራችሁ። በጣም off እየሆነ ነው ያለው እንደነገርኳችሁ ባለሀብቱ፣ ግለሰቡ፣ ኮምቦልቻ ደግሞ ሰፊ የምትባል አይደለችም። በቃ ከዛ ምክንያት የተነሳ በጣም ቦታ ይቀንሳል ብዬ አላስብም። እስኪ ለማንኛውም አላህ ሀገራችንን ሰላም ያድርግልን። ዱዓ እናድርግ። ዋናው ሀገር ሲኖር ነው እኛ መኖር የምንችለው። እና ለማንኛውም ጓደኞቼ ለዛሬ ይዤላችሁ የመጣሁት ቪዲዮ ይህንን ይመስላል። ቪዲዮን አይታችሁት ከተመቻችሁ like፣ share ማድረጋችሁን አትርሱ። ለሲትራ ሚዲያ አዲስ የሆናችሁ subscribe፣ like፣ comment እንዳታረጉ በአክብሮት ጠይቃለሁ። ሀሳብ አስተያየት ካላችሁ comment ላይ አስቀምጡልኝ። በድጋሚ በሌላ ቪዲዮ እስከምንገናኝ ሰላማችሁን ያብዛልኝ። Bye።